ከቅርብ ዓመታት ወዲህ ሀገር ለሳይንስና ቴክኖሎጂ እንዲሁም ለፈጠራ ስራዎች ትኩረት ሰጥታ መንቀሳቀሷ በዘርፉ ለውጥ እንዲመጣ አድርጓል። ምቹ አውድ አጥተው ሀሳባቸውን ወደ ገንዘብ ለመቀየር በብዙ ይቸገሩ የነበሩ አሁን እድሎች የተመቻቹላቸው መስሏል። በዚህም የዘርፉን ተዋንያኖች ትብብር ለማጠናከር የኢኖቬሽንና ቴክኖሎጂ ሚኒስቴር ከባለድርሻ አካላት ጋር በመሆን በሳይንስ ሙዚየም አውደ ርዕይ አዘጋጅቷል።
በዚህ ዘርፍ ያሉ በሳይንስ፣ በቴክኖሎጂ፣ በኢኖቬሽን፣ በ digitalization እና በ entrepreneurship የሚሰሩ አካላት፣ ባለድርሻ አካላት በሙሉ ያስተሳስራል፣ ያገናኛል። ይህንን በማድረግ ትብብሮች እንዲጠናከሩ፣ እንዲበዙ፣ እንዲሰፉ፣ እንዲጨምሩ ያደርጋል። በሂደቱ ደግሞ የፈጠራ ባህል ግንባታን አበርክቶ ትልቅ ይሆናል።
በአውደ ርዕዩ ጀማሪ ስራ ፈጣሪዎችን ጨምሮ በሳይንስና ቴክኖሎጂው ዘርፍ የተሰማሩ አካላት የተለያዩ ስራዎቻቸውን የሚያቀርቡበት ነው። ከዚህ ባለፈም ሀገር ለዘርፉ በሰጠችው ትኩረት ልክ ምን ያህል እንደተጓዘች የሚታይበትም ነው ተብሏል።
በተወሰነ መልኩ በዚህ ሴክተር ስር ያሉ ከኛ ጋር የሚሰሩ አካላት በሚያመጡት እዚህ መድረሳችን፣ ውጤት ማምጣት መጀመራችን፣ እርምጃ መጀመራችን፣ ወደፊት መጓዝ መጀመራችን፣ ለዛም ደግሞ በራስ በመተማመን stride፣ በሌላ በኩል በራስ በመተማመን ወደፊት መራመድ መጀመራችንን የሚያሳይ ነው።
አሁን ላይ ሳይንስ፣ ፈጠራና ቴክኖሎጂ የሀገራት ምጣኔ ሀብታዊና ማህበራዊ መሰረት ሆኖ እድገታቸውን የሚያሳልጡበት አንዱ አውድ ሆኗል። በዚህ አግባብ ለዘርፉ ትኩረት ሰጥታ የዲጂታል ምህዳሩን ለማስፋት ጥረት እያደረገች ያለችው ኢትዮጵያ መሰል አውደ ርዕዮችን ማዘጋጀቷ የዲጂታሉን ዘርፍ የልምድ ልውውጥ ከማስፋት ባለፈ መነቃቃትን የሚፈጥር ነው ተብሏል።
ወጣቶቻችን እንዲህ አይነት እድሉን ማግኘት መቻል የአስተሳሰብ አድማሳቸውን ከማስፋቱም በላይ ይሄ የ capacity ክፍተቱን በደንብ ተደርጎ support ከተደረገ በጣም inspire እንደሚሆኑና ብዙ ሺህ ወጣቶች በዚህ ጉዳይ ላይ አሁን ካላቸው እውቀት በላይ የሰፋ አይደለም ኢትዮጵያን በ global ደረጃ ያላቸውን ተልዕኮ ፍላጎትና አዲስ ነገር የማስታወቅና ስራ ላይ ምርታማ የመሆን ጉዳይ ትልቅ እድል ይሰጣቸዋል ብዬ ነው የምገምተው።
እንደዚህ አይነት expo ዎች exposure ይሰጠዋል። ሰው ግዴታ ውጪ ማሰብ የለበትም እቃ ለመግዛት ማለት ነው። እዚሁ አገር ውስጥ መመረት የሚችሉ ብዙ system ኦች አሉና ያንን develop እያደረጉ መግዛት ይችላል። ሁለተኛ knowledge exchange ይኖረዋል። አሁን ለምሳሌ እኔ እዚህ ጋር የሰራሁትን ሌላ ሰው ደግሞ ለእኔ ተመጋቢ መሆን የሚችል ወይም መጋቢ መሆን የሚችል system ሊኖር ይችላል። ያንን እዚህ ጋር ስሆን ነው በደንብ ማየት የምችለው።
ዓለም አቀፍ ተወዳዳሪነትን ለማጎልበት እየተከወኑ ያሉ ስራዎች በበጎ የሚጠቀሱ ቢሆኑም ያሉ አቅሞችን አሟጦ ለመጠቀም ከፖሊሲ ማሻሻያ ጀምሮ ትኩረት ሊሰጠው እንደሚገባ ተመላክቷል። በዚህም የኢኖቬሽንና ቴክኖሎጂ ሚኒስቴር በቀጣይ ቀናት በሚኖሩ ሁነቶች የዘርፉን ማነቆዎችና ያሉ እድሎችን ለመለየት ያስችለኛል ነው ያለው።
የህግ ማዕቀፍ ፖሊሲ በአዋጅ support ቢደረግ እና ይሄም ደግሞ ፈጥኖ ወደ ስራ ቢውል አሁን የሚገርመው አይነት ተአምራዊ በተለይ ወጣቶቻችንን ለዚህ ጉዳይ የማዘጋጀቱ ጉዳይ ፍሬያማ ውጤታማ ይሆናልና እንግዲህ በርቱ ነው የምለው። እኔ በጣም ደስ ብሎኛል እንደ ዜጋ።
በዚህ ኤክስፖ የፖሊሲ ግብዓት የሚሆኑ ሀሳቦች እናሰባስባለን። ተጨማሪ ግብዓት እንዲያገኙም ያደርጋል። ሀሳብ ይሰጣቸዋል፣ ያንን ይወስዳሉ። ተጨማሪ ተደማሪ ስራዎችን ይሰራሉ። ያም በማድረግ ኢኖቬሽን ፈጠራን ወደፊት እንዲያራምደን ያስችላል ብለን እናምናለን ማለት ነው።
በሳይንስ ሙዚየም በይፋ የተከፈተው አውደ ርዕይ ሳይንስ በር ይከፍታል፣ ቴክኖሎጂ ያስተሳስራል፣ ፈጠራ ወደፊት ያራምዳል በሚል መርህ ሀሳብ የሚካሄድ ሲሆን እስከ ግንቦት 18 ድረስ ለጎብኚዎች ክፍት እንደሚሆንም ከወጣው መርሃ ግብር ለመረዳት ተችሏል።